Wow! መጀመሪያ ውድ ጊዜያችሁን ሰውታችሁ ሰይፉ በኢቢኤስን ስለምትመለከቱ ከልብ አመሰግናለሁ። ወዳችኋለሁ፣ አከብራችኋለሁ። እንኳን በሰላም ተገናኘን ብያለሁ። እንኳን ተገናኘን በሰላም። ያው እንግዲህ ዛሬም እንደተለመደው አሪፍ አሪፍ ልዩ የመዝናኛ ዝግጅቶች ተደግሰዋል። እስከ ዝግጅታችን ፍጻሜ አብረን እንሁን። በነገራችን ላይ ሳምንቱ እንዴት ነበር? ጥሩ ጊዜ ያሳለፋችሁ? ይህ ሳምንት በተለይ ልክ የዛሬ ሳምንት አይደል ግርዶሽ የነበረው? ከዛ ጋር በተገናኘ የሰይፉ በኢቢኤስ እንግዳ እንዲሆኑ እዚህ ጋበዝ አድርጌያቸዋለሁ። ስለ ግርዶሹ መረጃ ሲሰጡ ነበረ። ግርዶሹ እንዳይመጣ አስቀድመውን በመጽሐፍ ጽፈዋል። የተለያዩ ታዳጊ ልጆችን በጣም ለየት ያለ አስተሳሰብ ያላቸውን ልጆች ሰብሰብ በማድረግ ወደ ሚዲያ በማውጣትም ይታወቃሉ። ለማንኛውም የሰይፉ በኢቢኤስ እንግዳ ናቸው። ዶክተር ሮዳስ እዚህ አለ። እንዴት ነው ለዶክተር ሮዳስ? ከዛ ውጪ አዲሱ አልበም ንጋት ገበያ ላይ ነው። በአውታርም ታገኙታላችሁ፣ በሲዲም አለ። ይህንን ክፉ ቀን የምናስታውስበት ሲያልፍም እንደ ትዝታ የምናቆየው አንድም በዚህ አልበም ነው። ዘፈን ትዝታ አይደለ? ለማንኛውም በዚህ ከአዲሱ ንጋት አልበም መሀል ከተሳተፉ ድምፃውያኖች መካከል ሁለቱን ተወዳጅ ድምፃውያኖች ጠራ አረጋቸዋለሁ። የሰይፉ የኢቢኤስ እንግዳም ይሆናሉ። እነማን ናቸው? አይ ነገር መቼስ ፍቅር አዲስ ነቃ ጥበብና ራኤል ጌቱ እዚህ ነው ያሉት። መጨረሻ ላይ እንደውም ፍቅር አዲስ ነቃ ጥበብ ከዚሁ አልበም ማን አለው ሰው ትላለች። የፍቅር አዲስ አልመስላላል። ለማንኛውም እሷ ብትለው ይሻላል። መጨረሻ ላይ ፍቅር አዲስ ታቀነቅናለች። ለፍቅር አዲስ። ወደ ፕሮግራሞቻችን ከማለፋችን በፊት እናንተ ትልካላችሁ። የሰይፉ በኢቢኤስ አዘጋጆች መረጥ መረጥ አድርገው ከፊት ያስቀምጡታል። ፈገግ ማለት ጥሩ ነው። ይህን አስቸጋሪ ወቅት ፈገግ እያለን እየተዝናናን ካልሆነ እንዴት ይሆናል? ሳንጨነቅ እንጠንቀቃለን እየተባባልን ያለ ነው። ለሰይፉ በኢቢኤስ ይሆናል ብለው ተመልካቾቼ እነዚህን ፈገግ የሚያስብሉ የተለያዩ ጉዳዮች ልከውልናል። እስኪ አይተን እንመለስ።
ዘመኑ የማህበራዊ ሚዲያ ነው። ግን ማህበራዊ ሚዲያዎቹ ሲደለደሉ እንዴት ነው ነው ተመልካች የላከልኝ ነው። ፌስቡክ ሁሉም ተቃዋሚ፣ ትዊተር ሁሉም አዋቂ፣ ኢንስታግራም ሁሉም ሞዴል፣ ቲክቶክ ሁሉም ዳንሰኛ። እንዲህ ተብለው ይመደቡ እንጂ ሁሉም ግን በአንድ ነገር ይስማማሉ፣ አይደራደሩም። አባይ ይገደባል፣ መደፈር ይበቃል፣ እምቦጭ ይጠፋል፣ ፍቅር ይነግሳል፣ ኮሮና ይባረራል፣ ሁሉም ጥሩ ይሆናል። ተመስገን ብዙ ኢትዮጵያውያን ማስክ ማድረግ ጀምረዋል። አሁን የቀራቸው አፍንጫቸውን ማስገባት ነው። መቼም በማህበራዊ ድረገጽ በተለይ በፌስቡክ የማያውቁትን መጠየቅ ያለ ነው፣ የሚያውቁ ደግሞ ምላሽ ይሰጣሉ። እናም አንዷ ጠየቀች፣ የጾም ኬክ አሰራር የሚነግረኝ? ለእሷ መልስ ተጽፏል። አሰራሩ ቀላል ነው። እንዴት መሰለሽ? መጀመሪያ ስንዴ ወይ ሽምብራ አዘጋጂ፣ ከዛ ቀቂው። እኔ ምልሽ የሚጾም ሰው ቆሎ እንጂ ኬክ ምን ይሰራለታል? አርፈሽ ቆሎ ስንዴ። ትንሽ ለየት ያለ ነው። ቀጣዩ ባለትዳር ሴት ናት። ባለቤቷ በእንቅልፍ ልቡ እየለፈለፈ ስለተቸገረች ዶክተር ጋር ሄዳ ችግሯን ትናገራለች። ዶክተር፣ ባለቤቴ ሌሊት ሌሊት ይለፈልፋል። ዶክተር፣ ይህን መድኃኒት ስጪው መለፍለፉን ያቆማል። ባለትዳሯ ሴት፣ ዶክተር አልገባሁትም። እኔ እኮ መለፍለፉን እንዲያቆም አይደለም ጥርት ብሎ እንዲሰማኝ ነው የምፈልገው። ያው ስለምን። ቀጣዩ ቀልድ በጣም ደስ የሚል ነው። አንዱ በተለይ የሌለውን ነገር አለኝ እያለ የሚያወራ ነው እና ከአንዷ ጋር ወሬ ጀምሮ በአጋጣሚ ስልኩ ይቋረጥና መልሶ ሲደውል የደወለው ተሳስቶ እናቱ ጋር ነው። እናም እንዲህ አለ፣ እኔ የምልሽ አሁን እኮ ከገራዥ መውጣቴ። የእናትየው መልስ፣ ለሁለተኛ ጊዜ እንዴት ነው የምትገረዘው? ባለፈው በደንብ አይደል እንዲህ ያስገረዝኩ? ገራዥ እና ጋራዥ ገራዥ። ለማንኛውም ለላኩልኝ ሁሉ ምስጋና ይገባል።
ኧረ ይላክ ይላክ። ሳቅ ጨዋታ ብቻ አይደለም በሰይፉ በኢቢኤስ። በተከታይነትም ሁሌ እንደምናደርገው የተቸገሩ የተለያዩ ወገኖች ችግሮቻቸውን ያመጣሉ። እኛም ለጽድቅ እንዲሆን እዚህ እናቀርበዋለን። ብዙ ደጋግ ኢትዮጵያውያኖች አሉ። በነገራችን ላይ እዚህ የሚቀርቡ ቪዲዮዎች ላይ እየተሰማችሁ መቀነታችሁን እየፈታችሁ በሀሳብ እየደወላችሁ ስለምትሰጡን አስተያየት፣ ልግስና ሁሉ አስቀድሜ አመሰግናለሁ። እግዚአብሔር ያክብርልኝ። የዚህም ሳምንት ቪዲዮ ይህን ይመስላል። የጽድቅ መንገድ።
የምታየዋት ታዳጊ ስሟ ነቢያት አሽረቃ ይባላል። ዕድሜዋ 13 ነው። ስትወለድ ጀምሮ ማየት አትችልም። ሰውነቷንም ማንቀሳቀስ አትችልም። ከቤት ወጥታ እንደ ልጅ ሳትጫወት ቀን ይነጋል፣ ቀን ይመሻል። ቤተሰቦቿ ችግረኛ ስለሆንን ከምግብ ጀምሮ ልጃችንን የተሻለ ሕክምና እንድታገኝ እባካችሁ እርዱን ይላሉ። የጽድቅ መንገድ ላይም ቀርባለች። ስለምታደርጉት ሁሉ እግዚአብሔር ይስጥልን ብለናል። በ0913 31 11 07 ላይ ደውሉላት።
ሰይፉ በኢቢኤስ ተመልሷል። ያው እንግዲህ እስከ ዝግጅታችን ፍጻሜ አብረን እንሁን። ብዙ አዳዲስ ነገር አለ። እንዴት ነው እሁድ? ጥሩ ጊዜ እያሳለፋችሁ ነው? ከቤተሰብ ጋር ናችሁ? እንዴት ነው? አዎ፣ ሰይፉ በኢቢኤስ ከተከታዩ መሸጋገሪያ በኋላ ይመለሳል። አላችሁ እንዴ? ሰላም ነው?